ተመልካቾቻችን፣ ይህ የምትመለከቱት የባሮ ድልድይ የተገነባው በማህበረሰቡ ተሳትፎ ሲሆን ይህ ድልድይ እስካሁን ድረስ ለማህበረሰቡ የተለያዩ አገልግሎቶችን እየሰጠ ነው። ይህ ድልድይ እድሳት እንዲደረግለት ወይንም ሌላ አማራጭ ድልድይ እንዲገነባላቸው የጋምቤላ ከተማ ነዋሪዎች ይጠይቃሉ።
አሁን ለምሳሌ መሀል መሀል ላይ break break የተደረገው የእንትኖች የውሃ ፍሳሽ ማስወገጃው ያ በየጊዜው እየተጸዳ አይደለም። ውሃ የቋጠረ እዛ ላይ እየተኛበት ነው። ሁለተኛ ነገር ደግሞ ብረቶቹ ያ ተሰነጣጥቀው ክፍተት ፈጥሯል። ክፍተቱ ምንድን ነው? እንትን ላይ እየተሰባበሩ ነው፣ ይሰፋል። Gap በፈጠረ ሰዓት ለእንትኑ ለድልድዩ risk ነው። ስለዚህ ያ ተሰርቶ ወይ ተጠግኖ እንክብካቤ እንዲደረግለት ነው የምንለው።
ይህ ድልድይ ከተሰራ ረጅም ዓመታትን አስቆጥሯል። ስለሆነም እድሳት እንዲደረግለት እንፈልጋለን። ምክንያቱም አንዱና ብቸኛ ድልድይ ስለሆነ የሚመለከተው አካል የበኩላቸውን እንዲወጡ ጥሪ እናስተላልፋለን።
የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሞድ የጋምቤላ ድልድይ ከተገነባ ጀምሮ እስካሁንም ድረስ አገልግሎት እንደሚሰጥ ጠቅሰው ድልድዩ ጥገና እንደሚደረግለት ገልጿል።
ድልድዩ ከዛን ጊዜ ጀምሮ እስከ ዛሬ ድረስ ይህን ያክል 44 ዓመት መቆየቱ እኔ በወቅቱ የነበሩ ኢንጂነሮች ለሀገራቸው ያላቸው ፍቅር፣ ለስራቸው ያላቸው ክብር ነው የሚያሳየው። እንግዲህ ለዚህን ያክል ዓመት ምንም ሳይደርስበት ቆይቷል። ስለዚህ ከታች የመቦርቦር ሁኔታዎች አሉ። ከተወሰኑ ዓመታት በፊት ከመንገዶች ባለስልጣን ወይንም ይህንን አስፋልት ከሰራው ኮንትራክተር ጋር አዎ ያንን የተወሰነ ታች ላይ ጥገናዎች የተደረጉበት ሁኔታዎች አሉ። አሁንም ይታሰባል።
ለቀጣይ ዓመት ሌላ ድልድይ እንደሚገነባ የክልሉ ርዕሰ መስተዳድር ተናግሯል።
ሁለተኛ እርሻ ምርምር ወደ ታች ሌላ ድልድይ አለ። ነገር ግን በነበረን የገንዘብ አቅም በነበረውም ትኩረት አለመስጠት እስካሁን ወደ ስራ ያልተገባበት ሁኔታ ስላለ እንግዲህ እኛም ይህንን በቀጣይ እንደ አመራር አስበንበት እንግዲህ በዩኒቨርሲቲው በኩል ያለው ወደ ላይ አካባቢ ወይንም በታችኛው በኩል ያለው አንዱ ታስቦ አቅደን በቀጣዩ አመታት ልንሰራ የምንችልበት ሁኔታ እንፈጥራለን። የከተማ ፕላኑ ላይም ያሳያል ማለት ነው።
የጋምቤላ ክልል መንግስት አማራጭ ድልድይ እንዲገነባ ከፌዴራል መንግስት ጋር በመተባበር እንደሚሰራ ተገልጿል።